بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الإمامة. إن شاء الله تعالى ዛሬ ስለ ኢማምነት ነው የምናየው። ባለፈው ደርሳችን ላይ ስለ ሰልፍ ነበር የተማርነው። ሰጋጆች ለሰላት በሚቆሙበት ሰዓት ሰልፋቸውን አስተካክለው የሰልፍን አዳብ ጠብቀው መቆም እንዳለባቸው አይተናል። እንግዲህ አሁን ወደ ሰላት ሊገቡ ምንም የቀራቸው ነገር የለም። ነገር ግን ወደ ሰላቱ ከመግባታቸው በፊት ከሰላቱ መሪ ጋር ከኢማሙ ጋር ያላቸውን ግንኙነት ማወቅ ስላለባቸው ሼኹ ረሂመሁላሁ ተዓላ ቀጥለው ባቡል ኢማም የሚለውን ባብ አስከተሉ። ስለ ኢማምነት የሚናገር ባብ ነው። በዚህ ባብ ስር ለኢማምነት የሚታጨው ሰው ምን አይነት ሰው ነው? ማእሙሞች ከኢማም ጋር ያላቸው ግንኙነት ምን ይመስላል? ኢማምስ የሚፈለግበት አዳብ ምን ምን ናቸው የሚለውን ኢንሻአላሁ ተዓላ ለማየት እንሞክራለን። ነቢዩ ዓለይሂ ሰላቱ ወሰላም አቡ መስዑድ በሚዘግቡት ሐዲስ ላይ ምን ይላሉ? የኡሙል ቀውመ አቅረኡሁም ሊኪታቢላህ፣ ሰዎችን የሚያሰግደው የአላህን ኪታብ በጣም የሚቀራው ነው አሉ። ቁርአንን በደንብ የሚያውቀው ነው ሰዎችን የሚያሰግደው። ፈኢን ካኑ ፊል ቂራአቲ ሰዋ፣ ሰዎቹ በቁርአን ላይ እኩል ከሆኑ ፈአዕለሙሁም ቢሱና፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የበለጠ የሚያውቀው ያሰግዳል አሉ። ፈኢን ካኑ ፊ ሱነቲ ሰዋ፣ በሱና ላይ እኩል ከሆኑ ደግሞ በሱና እውቀት ላይ እኩል ከሆኑ ፈአቅደሙሁም ሂጅረተን፣ ቀድሞ የተሰደደው ያሰግዳል አሉ። ይሄም ሰዎች የሚበላለጡበት ነገር ስለሆነ። ፈኢን ካኑ ፊል ሂጅረቲ ሰዋ፣ ስደት ላይ እኩል ከሆኑና አብረው የተሰደዱ ከሆነ ፈአቅደሙሁም ሲነን፣ በእድሜ የሚበልጠው ያሰግዳል አሉ። በሌላ ዘገባ ላይ ፈአቅደሙሁም ሲልመን፣ ቀድሞ የሰለመው ያሰግዳል አሉ። እና የኢማምነት ቅደም ተከተል በዚህ መልኩ ነው መሆን ያለበት። ቁርአን የሚያውቅ ሰው እያለ ቁርአን የማያውቅ ሰው መቅደም የለበትም። ቁርአን ለሚያውቅ ሰው ነው ቅድሚያ ሊሰጥ የሚገባው። በቁርአን እኩል ከሆኑ በሱና እንደገና ያላቸው እውቀት ይታያል። በሱና ላይ እኩል ከሆኑ ያው ስደት በሚኖርበት ጊዜ ቀድሞ የተሰደደው ቅድሚያ ይሰጠዋል። በስደት ላይ እኩል ከሆኑ ደግሞ በእድሜ ወይም ደግሞ በእስልምና ለሚቀድመው ቅድሚያ ይሰጣል ነው ሐዲሱ የሚለው። እዚህ ግን ዑለማዎች ኺላፍ አለባቸው። በፊት በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን የሚያውቀው ሰው ያው ፈቂህ የሚባለው እሱ ነው። ሸሪዓዊ ህጋቶችን በጠቅላላ ያውቃል። ቁርአንን ሲማር ሁሉንም አብሮ ይማር ስለነበረ ማለት ነው። በዘመናችን ግን ነገራቶቹ ተለያይተዋል። ምናልባት በቁርአን ላይ ሐፊዝ የሆነው ሰው ስለ ፊቅህ ምንም አይነት እውቀት ላይኖረው ይችላል። ፊቅህ ላይ ደግሞ ጎበዝ የሆነው ቁርአን ላያውቅ ይችላል። ስለዚህ ለየትኛው ነው ቅድሚያ የሚሰጠው በሚለው ላይ በዑለማዎች መካከል ኺላፍ አለ። ኢማሙ አቡ ሐኒፋና ኢማሙ አህመድ እንዲሁም ከኢማሙ ሻፊዒ መዝሀብ ተከታዮች የተወሰኑቱ ሐዲሱ ላይ እንደተቀመጠው ቁርአን የሚያውቀው ነው ቅድሚያ ሊሰጥ የሚገባው። ህፃን ልጅም ቢሆን ቁርአንን በደንብ የሚያውቁ ከሆነ እሱ ነው ሰዎችን ሊያሰግድ የሚገባው። ለምን ሐዲሱ ላይ የመጣው ይህ ነውና አሉ። ኢማሙ ማሊክና አብዛኛው ኢማሙ ሻፊዒ መዝሀብ ተከታዮች ደግሞ እንደሚሉት አይደለም፣ አንድ ሰው ሰላትን የሚያሰግድበት ቁርአን የሚያውቅ ከሆነ በፊቅህ ደግሞ ቁርአንን ከሚያውቀው የበለጠ የሚበልጠው ከሆነና እውቀት ያለው ከሆነ ፊቅህ የሚያውቀው ሰው ነው ቅድሚያ ሊሰጠው የሚገባው። ለምን ሰላት ውስጥ እያለ የተለያዩ ነገሮች ሊገጥሙት ይችላል። እነዛ ነገሮችን ሊያስተናግድበት የሚችል ያህል እውቀት ሊኖረው ይገባል እንጂ ቁርአንን ስላወቀ ብቻ ቅድሚያ ብንሰጠው ሰዎችን ሰላትን በአግባቡ ላያሰግዳቸው ይችላል። እና ቅድሚያ ሊሰጠው የሚገባው የፊቅህ እውቀት ላለው ሰው ነው አሉ። ይህን ይመስላል የዑለማዎች ኺላፍ። ወደ ኪታባችን ሐዲስ ስንመጣ አልሐዲሱ አልአወል የመጀመሪያው ሐዲስ عن أبي هريرة رضي الله عنه كأبو هريرة እንደሚዘገበው عن النبي صلى الله عليه وسلم አቡ ሁረይራም ከነቢዩ صلى الله عليه وسلم እንደሚያስተላልፍልን قال ነቢዩ عليه الصلاة والسلام እንዲህ አሉ፦ أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار። أما يخشى አይፈራም እንዴ አይሰጋም እንዴ الذي يرفع رأسه ያ ጭንቅላቱን የሚያነሳው ሰው قبل الإمام ከኢማም በፊት ጭንቅላቱን የሚያነሳው ሰው أن يحول الله رأسه አላህ ራሱን እንዳይቀይር ጭንቅላቱን እንዳይቀይርበት رأس حمار ወደ አህያ ጭንቅላት እንዳይቀይርበት አይፈራም ወይ አይሰጋም ወይ አሉ። أو ወይም يجعل الله صورته صورة حمار ወይንም መልኩን የአህያ መልክ እንዳያደርግበት አይፈራም ወይ አሉ። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ማእሙሞች ከኢማማቸው ጋር ያላቸውን ስርዓት ማይጠብቁ ከሆነና ኢማማቸውን የሚቀድሙ ከሆነ ሊደርስባቸው የሚችለውን አደጋ ነው እየገለጹልን ያሉት። ምንድነው ያሉት? أما يخشى አይፈራም ወይ አይሰጋም ወይ الذي يرفع رأسه ያ ጭንቅላቱን የሚያነሳው ሰው قبل الإمام ከኢማሙ በፊት ኢማሙ ጭንቅላቱን ሳያነሳ ቀድሞ ጭንቅላቱን የሚያነሳ ሰው أن يحول الله رأسه رأس حمار ጭንቅላቱን ወደ አህያ ጭንቅላት ራሱን ወደ አህያ ራስ እንዳይቀይርበት አይፈራም ወይ? أو ወይም ደግሞ يجعل الله صورته صورة حمار መልኩን የአህያ መልክ እንዳያደርግበት አይፈራም ወይ? እዚህ ጋር أو የሚለው شك راوي ነው፣ ዘጋቢው የተጠራጠረው ጥርጣሬ ነው። ነቢዩ ዓለይሂ ሰላቱ ወሰላም أن يحول الله رأسه رأس حمار ነው ያሉት ወይስ أن يجعل الله صورته صورة حمار? ስለተጠራጠረው ሁለቱንም ንግግር እዚህ ላይ ያመጣው። እዚህ ጋር ምን ለማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም ማእሙም ሆኖ ከኢማሙ ጋር ያለውን ትስስር ረስቶ ከኢማሙ በፊት ጭንቅላቱን የሚያነሳ ሰው አላህ Subhanahu Wa Ta'ala ጭንቅላቱን ወደ አህያ ጭንቅላት መልኩን ወደ አህያ መልክ እንዳይቀይርበት አይሰጋም ወይ? ማለትም አላህ Subhanahu Wa Ta'ala በዚህ መልኩ እንዳይቀጣው አይፈራም ወይ ማለታቸው ነው። እና አደጋ አለውና ተጠንቀቁ ነው መልእክቱ። ከኢማም በፊት ጭንቅላታችሁን አታንሱ፣ ከስጁዱም ይሁን ከሩኩ ቀድማችሁ ጭንቅላታችሁን አታንሱ። እዚህ ጋር ማንሳት ይገለጽ እንጂ ቀድሞ መውረድም ያው ነው ሁክሙ። ኢማም መቅደም የለብንም። ለምን إنما جعل الإمام ليؤتم به የሚለው ሐዲስ ቀጥሎ ይመጣልናል። ኢማም የተመደበው እንድንከተለው ነው እንጂ እንድንቀድመው አይደለም። ስለዚህ ኢማምን ቀድመን እኛ ምንነሳና ምናጎነብስ ከሆነ አላህ Subhanahu Wa Ta'ala ጭንቅላታችንን ወደ አህያ ጭንቅላት መልካችንን ወደ አህያ መልክ ቀይሮ እንዳይቀጣ ልንሰጋ ይገባል። ይሄ ትልቅ ማስጠንቀቂያና ዛቻ ነው። ነገር ግን እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም أن يحول الله رأسه رأس حمار ሲሉ ምን ለማለት ፈልገው ነው? ዑለማዎች የተለያየ ተፍሲር ሰጥተውታል። ከፊል ዑለሞች ምን አሉ? አላህ Subhanahu Wa Ta'ala ሁሉንም ነገር ቻይ ነውና መልኩን የአህያ መልክ ጭንቅላቱን አሁን የሰው ጭንቅላት የሆነውን አንስቶ የአህያ ጭንቅላት እንዳያደርግበት አይሰጋም ወይ ለማለት ነው። ልክ አሁን በፊት የነበሩ የእስራኤል ልጆችን አላህ Subhanahu Wa Ta'ala ወደ ከርከሮና ወደ ዝንጀሮ እንደቀየራቸው የሱንም ጭንቅላት ወይንም ደግሞ መልክ አላህ Subhanahu Wa Ta'ala ወደ አህያ ሊቀይርበት ይችላል በሚለው የፈሰሩ ዑለሞች አሉ። ሌሎች ደግሞ አይደለም አስተሳሰቡን አመለካከቱን የአህያ አመለካከት እንዳያደርግበት አይሰጋም ወይ ለማለት ነው አሉ። አንድ ሰው አስተሳሰቡ የወረደው ከሆነ በአህያ ነው የሚመሰለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር ለማለት የፈለጉት አላህ Subhanahu Wa Ta'ala አስተሳሰቡን፣ አመለካከቱን፣ እይታውን የአህያ አመለካከትና አስተሳሰብ እንዳያደርግበት አይሰጋም ወይ ለማለት ነው አሉ። ሌሎች ደግሞ አይደለም ለቂያማ ቀን አላህ Subhanahu Wa Ta'ala በሰዎች ፊት ፍጥረታት ጠቅላላ በተሰበሰቡበት ፊት መልኩን የአህያ መልክ አድርጎ ሰው ፊት እንዳያቀርበው አይሰጋም ወይ ለማለት ነው አሉ። አላህ Subhanahu Wa Ta'ala ሁሉንም ሊያደርግ ይችላልና እኛ ይህንን ነገር ልንጠነቀቅ ይገባል። ኢማማችንን አንድ በአንድ ልንከታተለው እንጂ ልንቀድመው አይገባም ማለት ነው። ለምን ኢማም የተደረገው እንድንከተለው እንጂ እንድንቀድመው አይደለም ማለት ነው። እና ከዚህ ሐዲስ የምንማረው ኢማም መቅደም ያለውን አደጋ ነው። ሌላኛው ኢማም መከተል ግዴታ እንደሆነ ነው። አላህ Subhanahu Wa Ta'ala ባሮችን መልካቸውን በመቀየር አስተሳሰባቸውን በመቀየር ሊቀጣ እንደሚችልም ከሐዲሱ እንማራለን። الحديث الثاني ሁለተኛው ሐዲስ عن أبي هريرة رضي الله تعالى عنه አሁንም ከአቡ ሁረይራ እንደሚዘገበው عن النبي صلى الله عليه وسلم አቡ ሁረይራ ከነቢዩ صلى الله عليه وسلم እንደሚያስተላልፍልን قال ነቢዩ عليه الصلاة والسلام እንዲህ አሉ፣ إنما جعل الإمام ليؤتم به إنما جعل الإمام ኢማም እኮ የተመደበውና የተደረገው ليؤتم به እንዲከተሉት ነው፣ ሰጋጆች እሱን ተከትለው እንዲሰግዱ ነው። فلا تختلفوا عليه ስለዚህ አትቃረኑት። فإذا كبر فكبروا الله أكبر ሲል ተከተላችሁት الله أكبر በሉ። وإذا ركع فاركعوا ሩኩዕ ሲያደርግ ተከተላችሁት ሩኩዕ አድርጉ። وإذا قال سمع الله لمن حمده سمع الله لمن حمده ብሎ ሲነሳ فقولوا ربنا ولك الحمد እናንተም ربنا ولك الحمد ብላችሁ ተነሱ። وإذا سجد فاسجدوا ስጁድ ሲያደርግ ደግሞ ተከተላችሁት ስጁድ አድርጉ። وإذا صلى جالسا ቁጭ ብሎ ከሰገደ ደግሞ فصلوا جلوسا أجمعون ሁላችሁም ቁጭ ብላችሁ ስገዱ አሉ። እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢማምና ማእሙም በምን መልኩ መከታተል እንዳለባቸው ነው እያስተማሩ ነው ያሉት። ኢማም የተመደበበት ዓላማ ምን እንደሆነም እየነገሩን ነው። ምን አሉ? إنما جعل الإمام ليؤتم به ኢማም የተመደበው ኢማም የተደረገው ሰዎች ተከትለውት እንዲሰግዱ ነው። ኢማም ማለት የሰላቱ መሪ ነው፣ የሰላቱ ሹፌር ነው።
ማእሙሞች ደግሞ ተከታዮችና ተሳፋሪዎች ናቸው። እሱ እንደሚያደርገው ነው ተከትለው ማድረግ ያለባቸው እንጂ እሱን መቅደም ወይም ደግሞ ከሱ ወደ ኋላ መቅረት ወይም ደግሞ ከሱ ጋር እኩል መሯሯጥ የለባቸውም። ስለዚህ ፈላ ተኽተሊፉ ዐለይሂ እሱን አትቃረኑት። ግማሻችሁ በመቅደም ግማሻችሁ ወደ ኋላ በመቅረት ኢማሙን አትቃረኑት። ኢማሙ የሚያደርገውን ነገር ተከትላችሁ አድርጉ ማለት ነው። ከዛ አስከትሎ ምን አሉ? ፈኢዛ ከበረ አላሁ አክበር ሲል ፈከቢሩ ተከትላችሁት አላሁ አክበር በሉ። እቺ ፋ ምን ትባላለች? ፋኡ ተርቲብን ወተዕቂብን ይባላል። ቅደም ተከተልንና ወዲያውኑ መፈጸም እንዳለበት ታመላክታለች ይባላል በአረበኛ ቋንቋ መሰረት። ስለዚህ ፈኢዛ ከበረ እሱ አላሁ አክበር ሲል ፈከቢሩ እናንተም ተከትላችሁት አላሁ አክበር በሉ። ብዙም ከሱ አትዘግዩ፣ ከሱ ጋርም አትሽቀዳደሙ፣ እሱን ተከተላችሁት አላሁ አክበር በሉ ማለት ነው። ኢማሙ ሰላት ሳያስር ቀድሞ ማሰር ከኢማሙ ጋር ያለን ትስስር ይቆርጠዋል። እኩልም ማሰር የለብንም። እሱ ካሰረ በኋላም ደግሞ ያለምንም ምክንያት ወደ ኋላ መዘግየት የለብንም። ልክ እሱ አላሁ አክበር ብሎ የተክቢራን የመጨረሻውን ፊደል ሲያወጣ እኛም ተከትለን ሰላታችንን ማሰር አለብን ማለት ነው። ወኢዛ ረከዐ አላሁ አክበር ብሎ ሩኩዕ ሲያደርግ ደግሞ ፈርከዑ ተከትላችሁት ሩኩዕ አድርጉ። አሁንም ፋናት የመጣችሁ ተከትላችሁት ነው። ወኢዛ ቃለ ሰሚዐ አላሁ ሊመን ሐሚዳ አላህ ያመሰገነውን ሰው ይሰማል ብሎ ሲነሳ ፈቁሉ እናንተም በሉ ረበና ወለከል ሐምድ ጌታችን ሆይ ምስጋና ላንተ ይገባል ብላችሁ እናንተም ተነሱ። አሁንም ፈቁሉን የተባለው ፋን የተጠቀሙት ነብዩ አለይሂ ሰላቱ ወሰለም ተከትላችሁት ማለት ነው። ከሱ ጋር እኩል አትነሱ። እሱ ቀድሟችሁ ሲነሳ እናንተም ተከትላችሁ ተነሱ ነው። ያው መነሳቱን ካረጋገጣችሁ በኋላ ተነሱ ነው። መነሳቱን በምን እናረጋግጣለን? ሰሚዐ አላሁ ሊመን ሐሚዳ የምትለዋን አረፍተ ነገር ተናግሮ ሲጨርስ መቆሙን እናረጋግጣለን። የዛኔና እኛ ደግሞ መነሳት እንጀምራለን። ወኢዛ ሰጀደ ፈስጁዱ ሱጁድ ሲያደርግ ደግሞ ተከትላችሁ ሱጁድ አድርጉ። ሁላችንም እኩል ቆመናል። ከዛ እሱ አላሁ አክበር ብሎ መሬት መንካትን ስናረጋግጥ ተከትለን እኛ ደግሞ ሱጁድ ማድረግ እንጀምራለን ማለት ነው። ወኢዛ ሰላ ጃሊሰን ፈሰሉ ጁሉሰን አጅመዑን ቁጭ ብሎ ከሰገደ ደግሞ ሁላችሁም ቁጭ ብላችሁ ስገዱ። እዚህ መጨረሻ ላይ ግን ዑለማዎች ተወዛግበዋል። ኢማሙ ቁጭ ብሎ ከሰገደ ማእሙሞቹም ቁጭ ብሎ መስገድ አለባቸው ወይስ ቆመው ነው መስገድ ያለባቸው? ቀጥሎ ባለው ሐዲስ ላይ አይሻ ረዲየላሁ ዐንሃ እንደምትነግረን ነብዩ አለይሂ ሰላቱ ወሰላም ቁጭ ብሎ እያሰገዱ ከኋላቸው ሆነው ቆመው የሰገዱ ሰዎችን እንዳስቀመጡም ትነግረናለች። ስለዚህ በምን መልኩ ነው መስገድ ያለባቸው? እዚህ ጋር በዑለማዎች መካከል ሰፊ የሆነ ኺላፍ አለ። ኢማሙ አህመድ ረሂመሁላሁ ተዓላ እንደሚሉት እዚህ ሐዲስ ላይ እንደመጣው ኢማሙ ቁጭ ብሎ ከሰገደ ማእሙሞቹም እንዳለ ቁጭ ብሎ መስገድ አለባቸው። መስጊዱ በጠቅላላ ሁሉም መቀመጥ አለበት። በዛ መልኩ ነው መስገድ ያለባቸው አሉ። አብዛኛው ዑለማዎች ግን አይደለም፣ ኢማሙ ቁጭ ብሎ ቢሰግድም ማእሙሞች ቆሞ መስገድ አለባቸው። ለምን? ኢማሙ መቆም አቅቶት ከተቀመጠ መቆም የሰላት ሩክን ነበር። እሱ መቆም አቅቶት ከተቀመጠ ሌላዎቹ መቆም እየቻሉ መቀመጥ የለባቸውም። ስለዚህ እሱ ቁጭ ብሎ ቢሰግድም እነሱ ቆመው ነው መስገድ ያለባቸው አሉ። ደግሞ ነብዩ አለይሂ ሰላቱ ወሰላም በመጨረሻ የህይወት ዘመናቸው ላይ በታመሙ ጊዜ አቡበከር ነበር ረዲየላሁ ዐንሁ ሲያሰግድ የቆየው። ከዛ ከዕለታት አንድ ቀን ትንሽ ከህመማቸው ያገግሙና በዓልይና በአባስ ተይዘው መስጊድ ይመጣሉ። መስጊድ ሲመጡ አቡበከር ረዲየላሁ ዐንሁ ሰሐቦችን እያሰገዱ ነበር። ይዘዋቸው ይመጡና አቡበከር አጠገብ ያስቀምጧቸዋል። ከዛ አቡበከር ከኢማምነት ወደ ማእሙምነት ይቀየራል። ነብዩ አለይሂ ሰላቱ ወሰላም በኢማምነት ሰላቱን መምራት ይቀጥላሉ። ይሄን ነብዩ አለይሂ ሰላቱ ወሰላም ቁጭ ብሎ ነበር እያሰገዱ የነበረው። አቡበከርና ደግሞ ሌላ ሰሐቦች ደግሞ ቆሞ ነበር ከሳቸው ጋር የሰገዱት። ስለዚህ ምን አሉ? እዚህ ጋር ነብዩ አለይሂ ሰላቱ ወሰላም ወኢዛ ሰላ ጃሊሰን ፈሰሉ ጁሉሰን አጅመዑን የሚለው ንግግራቸው በዛ ተግባራቸው ተሽሯል። ስለዚህ ያ የመጨረሻ ህይወት ዘመናቸው ስለሆነ ኢማሙ ቁጭ ብሎ እንኳን ቢያሰግድ ማእሙሞች ቆመው ነው መስገድ ያለባቸው አሉ። ነገር ግን ንግግር በተግባር አይሻርም። እዚህ ጋር ንግግር ነው ያለው። ፈሰሉ ጁሉሰን አጅመዑን ሁላችሁም ቁጭ ብላችሁ ስገዱ ብለው ነብዩ አለይሂ ሰላቱ ወሰላም በንግግር ነው እያዘዙ ነው ያለው። እዛ ጋር ደግሞ ተግባራቸው ነው ያለው። ምን ጊዜም ደግሞ ንግግር በተግባር አይሻርም። ንግግር በንግግር እንጂ የሚሻረው ንግግር በተግባር አይሻርም። ነብዩ አለይሂ ሰላቱ ወሰላም የሆነ ነገር ከልክለው ያንን ተቃራኒውን ቢሰሩ የከለከሉት ነገር ለከራሃ መሆኑን ያመላክታል እንጂ የተከለከለው ነገር የተሻረ መሆኑን አያመላክትም። በተቃራኒው ደግሞ የሆነ ነገር አዘው ከዛ ካዘዙት የሚለይ ነገር ደግሞ ቢሰሩ ትእዛዙ ለሱና መሆኑን ያመላክታል እንጂ ትእዛዙ የተሻረ መሆኑን አያመላክትም።
ንግግር በተግባር አይሻርም። ይሄ በዑለማዎች ዘንድ የሚታወቅ ነገር ነው። ንግግር በንግግር ነው የሚሻረው። ስለዚህ እዚህ ጋር ያለውን ንግግር እንዴት በዛ በተግባር ተሻረ ሊባል ይችላል? ተሻረ ማለት አንችልም። ቢበዛ ሊያመላክት የሚችለው ነገር ምንድነው? ኢማሙ ቁጭ ብሎ ሲያሰግድ ማእሙሞቹ ቆሞ መስገድ እንደሚችሉ ብቻ ነው የሚያመላክተው። ግን ኢማሙ ቁጭ ብሎ እያሰገደ ማእሙሞቹ ቁጭ ብሎ ቢሰግዱም ምንም ችግር እንደሌለው ከዚህ መውሰድ እንችላለን። እና على كل حال እዚህ ጋር فصلوا جلوسا أجمعون የሚለው በዋጅብነት ሳይሆን በሱናነት እንደሆነ ነው የምንይዘው ማለት ነው። ለምን ነብዩ عليه الصلاة والسلام በመጨረሻው የህይወት ዘመናቸው እሳቸው ቁጭ ብለው እያሰገዱ ማእሙሞቹ ደግሞ ቆመው ሰግደዋልና። እና በጥቅሉ ከኢማም ጋር ያለን ግንኙነት ይሄን ነው ሊመስል የሚገባው። ኢማሙን አንድ በአንድ ልንከታተለው ነው የሚገባው ማለት ነው። እሱን መቅደም አይቻልም። እሱን መቅደም በመጀመሪያው ሐዲስ ላይ እንዳየነው አደጋው በጣም የከፋ ነው የሚሆነው። ከሱ ጋርም እኩል መሮጥ አይቻልም። ለምን? ከኢማም ጋር መሮጥ ስለማይቻል ማለት ነው። እሱ መቅደም አለበት። ከሱም ደግሞ ወደ ኋላ ብዙ መዘግየት አይቻልም። ሰላታችንን ሊያበላሽ ይችላል። ትክክለኛው ከኢማም ጋር ያለን ግንኙነት የምንፈጽመው ኢማሙ የፈጸመውን ነገር ተከተለን ስንፈጽም ብቻ ነው። በዚህ መልኩ ነው ኢማምን ልንከተል የሚገባው ማለት ነው። الحديث الثالث ሶስተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደሚዘገበው قالت ዓኢሻ እንዲህ አለች፣ صلى رسول الله صلى الله عليه وسلم في بيته صلى رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ሰገዱ في بيته ቤታቸው ውስጥ وهو شاك ታመው فصلى جالسا እና ቁጭ ብሎ ነው የሰገዱት መቆም ስላልቻሉ። وصلى وراءه قوم قياما وصلى وراءه ከኋላቸው ሰገዱ قوم ሰዎች قياما ቆመው ሰገዱ። فأشار إليهم ነቢዩ عليه الصلاة والسلام በእጃቸው ጠቆሟቸው أن اجلسوا ቁጭ በሉ ብለው። فلما انصرف ሰላታቸውን ጨርሰው ሲወጡ قال ምን አሏቸው? إنما جعل الإمام ليؤتم به ኢማም እኮ የተደረገው ሰዎች እንዲከተሉት ነው። فإذا ركع فاركعوا ሩኩዕ ሲያደርግ ተከተላችሁት ሩኩዕ አድርጉ። وإذا رفع فارفعوا ጭንቅላቱን ሲያነሳ ተከተላችሁት ተነሱ። وإذا قال سمع الله لمن حمده فقولوا ربنا ولك الحمد سمع الله لمن حمده ሲልም ደግሞ እናንተም ተከተላችሁት ربنا ولك الحمد በሉ። وإذا صلى جالسا فصلوا جلوسا أجمعون ቁጭ ብሎ ከሰገደ ደግሞ ሁላችሁም ቁጭ ብላችሁ ስገዱ አሉ። ነቢዩ عليه الصلاة والسلام አንድ ጊዜ ከፈረስ ላይ ወድቀው ትንሽ ይጋጋጡና ያማቸዋል። ከዛ ከቤትም አልወጡም፣ እቤት ውስጥ ሆነው ነበር የሚሰግዱት። እና እዚህ ጋር ይሰግዱት የነበረው ሰላት ሱና ሰላት ነው እና ቁጭ ብሎ ነበር እየሰገዱ የነበረውና እሳቸውን ሊጠይቁ የመጡ ሰሃቦች ሲመጡ ነቢዩ عليه الصلاة والسلام እየሰገዱ ነው። ከዛኛም ዝም ብለን ከምንቆም ይሉና ከነቢዩ صلى الله عليه وسلم ጋር ሰላት ያስራሉ። እና ነቢዩ عليه الصلاة والسلام ቁጭ ብለዋል፣ እነሱ ደግሞ ቆመው ነው ያሰሩት። ከዛ ነቢዩ عليه الصلاة والسلام ሰላት ውስጥ ሆነው በእጃቸው ቁጭ በሉ የሚል ምልክት አሳዩአቸው። ቁጭ አሉ እና ከእሳቸው ጋር ሰላታቸውን ጨረሱ። ሰላቱን ከጨረሱ በኋላ ነቢዩ عليه الصلاة والسلام ቀጥሎ ያለውን ንግግር መከሯቸው። ኢማም የተመደበው ሰዎች እንዲከተሉት ነው። ስለዚህ ሩኩዕ ሲያደርግ ተከተላችሁት ሩኩዕ አድርጉ፣ ጭንቅላቱን ሲያነሳ እናንተም ተከተላችሁ ጭንቅላታችሁን አንሱ፣ سمع الله لمن حمده ሲል ተከተላችሁት እናንተም ربنا ولك الحمد በሉ፣ ቁጭ ብሎ ከሰገደ ተከተላችሁት እናንተም ቁጭ ብላችሁ ስገዱ አሉ። እና ይህ ሐዲስ ያው ቅድም ካሳለፍነው ከአቡ ሁረይራ ሐዲስ ጋር ተመሳሳይ የሆነ ሐዲስ ነው። ከዚህ ሐዲስ ያው የምንማረው ኢማምና ማእሙም በዚህ መልኩ ሰላታቸውን አስረው መከታተል እንዳለባቸው ነው የምንማረው። ሌላኛው ሱና ሰላት አንዳንዴ እንዲሁ በጀማዓ መስገድ እንደሚቻልም ከሐዲሱ እንማራለን። ለምን ነብዩ عليه الصلاة والسلام ሱና ሰላትን ሰሐቦቻቸውን በጀማዓ እንዳሰገዱ እያየን ስለሆነ ማለት ነው። ሌላኛው ቅድም እንዳልነው وإذا صلى جالسا فصلوا جلوسا أجمعون ያው በሱናነት ነው ትእዛዙ፣ ዋጅብ አይደለም። ኢማሙ ቁጭ ብሎ ቆሞ መስገድ እንደሚቻል የአብዛኛው ዑለሞች እንደሆነም አይተናል። ስለዚህ ያው ከኢማም ጋር ያለንን ትስስርና ግንኙነት በዚህ መልኩ ማድረግ እንዳለብን ነው ሐዲሱ የሚያስረዳን። الحديث الرابع አራተኛው ሐዲስ عن عبد الله بن يزيد الخطمي الأنصاري رضي الله عنه ከዓብዱላህ ብን የዚድ እንደሚዘገበው قال عبد الله እንዲህ አለ፣ حدثني البراء بن عازب በራ ኢብኑ ዓዚብ እንደነገረኝ አለ፣ وهو غير كذوب በራ የሚዋሽ ሰው አይደለም። قال እንዲህ አለ፣ كان رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ነበሩ إذا قال سمع الله لمن حمده سمع الله لمن حمده ያሉ ጊዜ لم يحن أحد منا ከኛ ውስጥ አንድም ሰው ነቅነቅ አያረግም ነበር ظهره ወገቡን حتى يقع رسول الله صلى الله عليه وسلم ساجدا ረሱል ሰለላሁ ዐለይሂ ወሰለም ስጁድ አድርገው እስኪወርዱ ድረስ። ثم نقع سجودا بعده ከዛ እኛም እሳቸውን ተከትለን ስጁድ ለማድረግ እንወርዳለን አለ። ይህ የዓብዱላህ ኢብኑ የዚድ ሐዲስ ነው። የሐዲስ ዘጋቢ ዓብዱላህ ኢብኑ የዚድ ይባላል። አልአንሳሪ የአንሳር ሰው ነው፣ የመዲና ሰው ነው። ከመዲና ሰውም የአውስ ጎሳ አባል ነው። በይዓቱ ሪድዋን የሚባለው ታሪካዊ ቃል ኪዳን ላይም ተሳትፏል። ይህ በይዓ አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሰው በይዓ ነው። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀረቲ ብሎ ማለት ነው። የዛኔ ግን ያው ህፃን ሆኖ ነው ቃል ኪዳኑ ላይ የተሳተፈው። ለሱ ትልቅ ክብር ነው። ዓብዱላሂ ብዙ ሰላት በመስገድ የሚታወቅ ሰሐቢይ ነው። ኩፋ አካባቢ ይኖር ነበር። የኩፋ አሚርም ሆኖ አገልግሏል በዓብዱላህ ኢብኑ ዙበይር ዘመን። የዛን ዘመንም እንደሞተ ዑለማዎች ይናገራሉ። የሐዲስ ዘጋቢ ይሄን ይመስላል። ወደ ሐዲስ ስንመጣ ዓብዱላህ ኢብኑ የዚድ ምንድነው የሚለው? حدثني البراء بن عازب፣ በራ ኢብኑ ዓዚብ እንደነገረኝ። በራም ሰሐቢይ ነው። وهو غير كذوب፣ በራ ውሸቱን አይደለም፣ ማለትም የነገረኝ ነገር እውነት ነውና ተቀበሉት ለማለት ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ኢዛ ቃለ ሰሚዐ አላሁ ሊመን ሐሚዳ፣ ሰሚዐ አላሁ ሊመን ሐሚዳ ያሉ ጊዜ ለም የሕኒ አሐዱ ሚና፣ ከኛ ውስጥ አንድም ሰው ነቅነቅ አያደርግም፣ ظهره ወገቡን፣ ማለትም ከሳቸው ጋር ለመውረድ ማለት ነው። ሐታ የቀዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሳጅዳ፣ ረሱል ዐለይሂ ሰላቱ ወሰላም ስጁድ የሚያደርጉ ሆኖ እስኪወርዱ ድረስ። ثم نقع سجودا بعده፣ እኛም ከዛም በኋላ ስጁድ ለማድረግ እንወርዳለን አለ። እና ኢማምን ስንከተል በዚህ መልኩ ነው መሆን ያለበት ማለት ነው። ኢማሙ ከቆመበት ስጁድ ለማድረግ አላሁ አክበር ሲል እኛም ተከተለን አላሁ አክበር ማለት የለብንም። ግንባሩን መሬት ላይ ማሳረፉን እስክናረጋግጥ ድረስ። ይሄንን ልናረጋግጥ የምንችለው መጀመሪያ ሰልፍ ላይ ከሆነን ኢማሙን እናየዋለን፣ በማየት ማረጋገጥ እንችላለን። ራቅ ብለን ከሆነ ደግሞ ድምፁ የምንሰማ ከሆነ የተክቢራ ቃሉን ሲጨርስ አላሁ አክበር ሲል መውረዱን እናረጋግጣለን፣ የዛኔ እንከተለዋለን ማለት ነው። ሰሐባዎች እንዲህ ነበር የሚያደርጉት። ነቢዩ ዓለይሂ ሰላቱ ወሰላም ግንባራቸውን መሬት ላይ እስኪያሳርፉ ድረስ ወገባቸውን ነቅነቅ አያደርጉም ነበር፣ ቀጥ ብለው ይቆማሉ። ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ማድረጋቸውን ሲያረጋግጡ ተከትለው እነሱም ስጁድ ያደርጋሉ ማለት ነው። የሚፈለገው ይህ ነው። ዛሬ ግን ሰዎች ከዚህ በተለየ መልኩ ኢማሙ ገና አላህ ሲል ተከትለው እነሱም ይወርዳሉ። አንዳንዶች እንደውም ኢማሙን ቀድሞ ቁጭ ብለው የሚጠብቁ አሉ፣ ኢማሙ ስጁድ እስከሚያደርግ ድረስ። ይህ በጣም የተከለከለና ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን አስተምሮ ጋር የሚቃረንና የሚለይ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩ መልኩ ነው ኢማሙን ልንከተል የሚገባው። ኢማሙ ከአንድ ሩክን ወደ ሌላ ሩክን መግባቱን ካረጋገጥን በኋላ እኛም እንከተለዋለን። ከኢማሙ ብዙ መዘግየት የለብንም፣ መቅደምም የለብንም፣ ከሱ ጋር እኩል መሮጥ የለብንም። ቅድም እንዳልነው ኢማሙን ኮቴ በኮቴ መከተል ነው ያለብን። ይሄም ሐዲስ ከላይ በአቡ ሁረይራና በአይሻ ሐዲስ ላይ ያየነው ነው የደገመልን። እና በዚህ መልኩ ነው ኢማምን ልንከተል የሚገባው። አራት ነገሮች እንዳሉ አይተናል። ከአራቱ ሶስቱ ክልክል ናቸው፣ አንዱ ብቻ ነው የሚፈቀደው። ኢማም መቅደም ክልክል ነው። ከኢማም ጋር እኩል መሄድ ክልክል ነው። ከኢማም ብዙ መዘግየትም ክልክል ነው። የሚፈቀደው ኢማምን አንድ በአንድ መከተል ነው። ከአንድ ሩክን ወደ ሌላ ሩክን መግባቱን ስናረጋግጥ እኛም ተከትለን መግባት ማለት ነው። ይህ ነው የሚፈቀደው። الحديث الخامس አምስተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ እንደሚዘገበው أن رسول الله صلى الله عليه وسلم قال ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إذا أمن الإمام فأمنوا። إذا أمن الإمام ኢማሙ አሚን ሲል فأمنوا እናንተም አሚን በሉ። فإنه من وافق تأمينه تأمين الملائكة غفر له ما تقدم من ذنبه። فإنه من وافق የገጠመ ሰው تأمينه የሱ አሚን ማለት تأمين الملائكة ከመላኢካዎች አሚን ማለት ጋር የገጠመለት ሰው غفر له ما تقدم من ذنبه ያለፈው ኃጢአቱ ይታለፍለታል፣ ይማርለታል አሉ። ይህ አምስተኛው የአቡ ሁረይራ ሐዲስ ነው። ይሄም ከሙታባዓ ጋር የተያያዘ ሐዲስ ነው። ኢማሙ ፋቲሐን ቀርቶ አሚን ሲል እናንተም አሚን በሉ። ባይሆን እዚህ ጋር إذا أمن الإمام فأمنوا ፋዋ ያለ ቦታው የመጣች ፋናት ይላሉ ዑለማዎች። ለምን ኢማሙ አሚን ካለ በኋላ አይደለም አሚን ማለት ያለብን። በሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ከኢማሙ ጋር ነው እኩል አሚን ማለት ያለብን። ለምን መላኢካዎች ኢማሙ አሚን ሲል ጠብቀው ነው አሚን የሚሉት። የኛም አሚን ማለት ከኢማም ከመላኢካዎች አሚን ማለት ጋር ከተገጣጠመ ወንጀላችን እንደሚማር እየነገሩን ነው። ስለዚህ ከኢማሙ ጋር ነው እኩል አሚን ማለት ያለብን ማለት ነው። ኢማም መከተል ግድ ይላል ስንል በንግግር ሳይሆን በተግባር ብቻ ነው። ሰላት ውስጥ ባሉ ንግግሮች ሳይሆን ሰላት ውስጥ ባሉ ተግባራቶች ነው ኢማም መከተል ግድ የሚለን። በንግግሮች ግን ከኢማም ጋር እኩል ልንሆን እንችላለን፣ ልንቀድመውም እንችላለን።
ከሱ በኋላም ልንዘገይ እንችላለን፣ ችግር የለውም። ንግግር ላይ ችግር የለውም። ለምሳሌ ፋቲሃ በመቅራት ወይም ደግሞ ሰላት ውስጥ ሆኖ የሚባሉ ዚክሮች አሉ አይደለ? እነዛ ዚክሮችን በማለት ከኢማሙ ምንቀድም ወይም ደግሞ ምንዘገይ ከሆነ ወይም ደግሞ ከሱ ጋር እኩል ምንለው ከሆነ ችግር የለውም። እንደውም ኢማም አንተን አሚን ማለት ላይ እኩል ማለት ነው በላጭ የሚሆነው። ለምን ከሱ ጋር እኩል አሚን ስንል መላኢካዎችም ከኛ ጋር እኩል አሚን ይላሉ። የኛና የመላኢካዎች አሚን ማለት ሲገጣጠም ደግሞ የአላህ Subhanahu Wa Ta'ala ምህረት ይገኛል። ስለዚህ ኢማምን መከተል አለብን ስንል ንግግርን አይመለከትም ማለት ነው። ለምሳሌ ኢማሙ ፋቲሃን ሳይቀራ ቀድመን ቀርተን ብንጨርስ ችግር የለውም። ከዛ አሚን ማለቱን ወደ ኋላ እናዘገይና ከሱ አሚን ጋር እኩል እንላለን ማለት ነው። ከኢማሙ በኋላ ፋቲሃን ብንቀራም ችግር የለውም። ከኢማሙ ጋር እኩል ፋቲሃን ብንቀራም ችግር የለውም። ንግግርን አይመለከትም ማለት ነው። ሙታባዓ ሲባል ተግባርን ብቻ ነው የሚመለከተው። እዚህ ጋር ኢዛ አመነ الኢማሙ ፈአሚኑ፣ ኢማሙ አሚን ሲል እናንተም አሚን በሉ፣ ከሱ ጋር አሚን በሉ ማለት ነው። በሌላ ሐዲስ ላይ እንደተነገረው እዚህ ጋር ፋዋ ያለ ቦታ የመጣች ናት ብለናል። فإنه من وافق تأمينه تأمين الملائكة፣ የሱ አሚን ማለትና የመላኢካዎች አሚን ማለት የገጠመለት ሰው غفر له ما تقدم من ذنبه፣ የሱ ኃጢአት ያለፉት ኃጢአቶች በጠቅላላ ይማርለታል አሉ። መላኢካዎች መቼ ነው አሚን የሚሉት? ከኢማሙ ጋር ነው አሚን የሚሉት። ስለዚህ እኛም ከኢማሙ ጋር ነው አሚን ማለት ያለብን ማለት ነው። እና ይህ ሐዲስ እዚህ ጋር የመጣበት ምክንያት ያው ኢማም መከተል ግድ ይላል ሲባል በተግባር እንጂ በንግግር አለመሆኑን ለማመላከት ነው። ተግባር በሆኑ የሰላት ስራዎች ነው ኢማሙን መከተል ግድ የሚለን እንጂ ንግግር በሆኑ ሩክኖችና ስራዎች ኢማምን መከተል ግዴታ አይሆንም ማለት ነው። ይሄንን ሁለቱን ለይተን ማወቅ አለብን። الحديث السادس ስድስተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ እንደሚዘገበው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ إذا صلى أحدكم للناس አንዳችሁ ሰዎችን ሲያሰግድ فليخفف ቀለል ያድርግ፣ فإن فيهم الضعيف ምክንያቱም በውስጣቸው ደካማ ሰው ይኖራል፣ والسقيم በሽተኛ ሰውም ይኖራል፣ وذا الحاجة ባለ ጉዳይም ይኖራል። وإذا صلى أحدكم لنفسه አንዳችሁ ለራሱ ሲሰግድ ለብቻው ሲሰግድ فليطول ما شاء የፈለገውን ያህል ያስረዝም አሉ። ነብዩ عليه الصلاة والسلام እዚህ ሐዲስ ላይ ደግሞ ሰዎችን በኃላፊነት ኢማም ሆኖ የሚያሰግድ ሰው ሊላበስ የሚገባውን አኽላቅና አዳብ ነው እያስተማሩ ነው ያሉት። አንድ ሰው ኢማም ሆኖ ሲያሰግድ የራሱን ፍላጎት ብቻ አይደለም መጠበቅ ያለበት፣ ከጀርባ ሆኖ የሚሰግዱ ሰዎችንም ሁኔታ ከግንዛቤ ማስገባት አለበት። እዚህ ላይ ነብዩ عليه الصلاة والسلام ምንድነው እያሉ ያሉት? إذا صلى أحدكم للناس فليخفف፣ አንዳችሁ ሰዎችን በኢማምነት የሚያሰግድ ከሆነ ቀለል ያድርግ ሰላቱን። ምክንያቱም ምንድነው? فإن فيهم الضعيف ከሰጋጆች ውስጥ ደካማ ሰው ይኖራል፣ ለረጅም ሰዓት መቆም አይችል። والسقيم በሽተኛ ሰውም ሊኖር ይችላል። وذا الحاجة ባለ ጉዳይም ሊኖር ይችላል። ሰላቱን ከሰገደ በኋላ የሆነ የሚፈጽመው ጉዳይ ያለበት ሰው፣ አስቸኳይ ጉዳይ ያለበት ሰው ሊኖር ይችላል። ስለዚህ ቀለል ያድርግላቸው፣ በሰላታቸው አይፈተናቸው። وإذا صلى أحدكم لنفسه فليطول ما شاء፣ አንዳችሁ ለራሱ የሚሰግድ ከሆነ ግን የፈለገውን ያህል ያስረዝም፣ እንደውም ባስረዘመ ቁጥር አጅር ይኖረዋል። ሰዎችን ሲያሰግድ ግን አጠር ማድረግ አለበት። ነቢዩ عليه الصلاة والسلام ባህሪያቸውም እንዲህ ነበር። ሰዎችን መስጊድ ላይ ሲያሰግዱ አጠር አጠር ባሉ ሱራዎች ነበር ሰዎች የሚያሰግዱት፣ ቀለል ያለ ሰላት ማለት ነው። ለብቻቸው ሲሰግዱ ግን በረጃጅም ሱራዎች ነበር የሚሰግዱት። እንደውም በአንድ ረክዓ ላይ ሱረቱል በቀራ፣ ኒሳ እና አለ ዕምራን እንደቀሩ የሚዘግብ ዘገባም አለ። እና ምንድነው ኢማም ሆኖ ሲያሰግድና ለብቻው ሲያሰግድ እኩል መሆን የለበትም። ኢማም ሆኖ ሲያሰግድ ቀለል ያለ ሰላት ማሰገድ አለበት። ለብቻው ሲሰግድ ደግሞ እንደፈለገው ማስረዘም ይችላል ማለት ነው። ቀለል ያድርግ ሲባል ግን የሰላት አርካኖችን ዋጅባቶችን ይቀንስ ማለት ሳይሆን የሰላት አርካኖችና ዋጅባቶችን አሟልቶ ነገር ግን ቂራአቶችን አሳጥሮ ቀለል ያለ ሰላት ያሰግዳቸው ማለት ነው እንጂ የሰላትን አርካኖችንና ዋጅባቶችን ይቀንስ ማለት አይደለም። ዛሬ ግን በተቃራኒ ነው ያለው። ሰዎችን ሲያሰግድ በጣም ያስረዝማል፣ ለብቻው ሲሰግድ ደግሞ አሳጥሮ ይሰግዳል። የነብዩ ሰለላሁ ዐለይሂ ወሰለም ሱና ተቃራኒ ማለት ነው። ግን እንደዚህ መሆን የለበትም። ኢማም ሆኖ የሚያሰግድ ሰው የማእሙሞችን ሁኔታ ከግንዛቤ አስገብቶ አጠር ያለ ሰላት ሊያሰግዳቸው ይገባል። ለብቻው ሲሰግድ ደግሞ ከፈለገ ያስረዝም ከፈለገ ያሰጥር፣ ይሄ መብቱ ነው። ግን ኢማም ሲሆን የማስረዘም መብት የለውም። ለማእሙሞቹ ሲል ማሳጠር አለበት ማለት ነው። الحديث السابع ሰባተኛው ሐዲስ عن أبي مسعود الأنصاري البدري رضي الله عنه كأبو مسعود እንደሚዘገበው قال አቡ መስዑድ እንዲህ አለ፣ جاء رجل إلى رسول الله صلى الله عليه وسلم አንድ ሰው ወደ ረሱል صلى الله عليه وسلم ጋር መጣ። فقال እንዲህም አላቸው፣ إني لأتأخر عن صلاة الصبح እኔ ከፈጅር ሰላት እቀራለሁ፣ من أجل فلان ለእገሌ ስል ከፈጅር ሰላት እቀራለሁ፣ መስጊድ አልገኝም፣ እቤቴ ነው የምሰግደው አላቸው።
مما يطيل بنا فيها ሰላት ውስጥ በጣም ስለሚያስረዝምብን። قال አቡ መስዑድ ምን አለ? فما رأيت النبي صلى الله عليه وسلم ነቢዩን صلى الله عليه وسلم አይቻቸው አላውቅም። غضب في موعظة قط በፍጹም ምክር ላይ ሲቆጡ አይቻቸው አላውቅም። أشد مما غضب يومئذ የዛን ዕለት ከተቆጡት የበለጠ ሌላ ምክር ላይ ሲቆጡ አይቻቸው አላውቅም። فقال እንዲህም አሉ፣ يا أيها الناس እናንተ ሰዎች ሆይ إن منكم منفرين ከእናንተ ውስጥ ሰዎችን ከመስጊድ የሚያባረር አለ። فأيكم أم الناس فليوجز ከእናንተ ውስጥ ሰዎችን የሚያሰግድ ሰው ሰላቱን ያሳጥር። فإن من ورائه الكبير ምክንያቱም ከጀርባው ትልቅ ሰው ይኖራል፣ والصغير ህፃን ልጅም ይኖራል፣ وذا الحاجة ባለ ጉዳይም ይኖራል። ስለዚህ ሰላቱን ያሳጥር አሉ። ወደ ሐዲሱ ከመግባታችን በፊት የሐዲሱን ዘጋቢ እንመልከተው። ሐዲሱ ዘጋቢ አቡ መስዑድ ነው። ትክክለኛ ስሙ ዑቅበቱ ብን ዓምር ይባላል። ኢብን ሰዕለበት አልአንሳሪ፣ ያው አንሳሪይ ነው፣ የመዲና ሰው ነው። ጎሳውም ደግሞ ኸዝረጅ ነው። በይዓቱል ዐቀባ ላይ ተሳትፏል። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ያሉ ከመዲና ሰዎች ጋር በገቡት ቃል ኪዳን ላይ ተሳታፊ ነበር። እንዲሁም ከኡሑድ ዘመቻ ጀምሮ ያሉት ዘመቻዎች ላይም ተሳትፏል። እዚህ ጋር ግን አቡ መስዑድን አልበድሪ የሚባለው በድር ጦርነት ላይ ስለተሳተፈ ሳይሆን በድር የሚባለው ሜዳ ላይ ተቀምጦ ስለታየ ነው በድር እየተባለው እንጂ የበድር ጦርነት ላይ አልተሳተፈም ይላሉ አብዛኛው የታሪክ ዑለማዎች። አቡ መስዑድ ረዲየላሁ ዐንሁ በ40ኛው ዓመተ ሂጅራ ነው ይሄን ዓለም በሞት የተለየው ረዲየላሁ ዐንሁ ወአርዳሁ። ወደ ሐዲስ ስንመጣ አቡ መስዑድ ረዲየላሁ ዐንሁ ምንድነው የሚለው? አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣና ክስ አቀረበ። ክሱ ምንድነው? ምን አለ ሰውየው? إني لأتأخر عن صلاة الصبح እኔ ከፈጅር ሰላት እቀራለሁ አለ። من أجل فلان ለእገሌ ስል مما يطيل بنا فيها ሰላት ውስጥ በጣም ስለሚያስረዝምብን ለሱ ስል ከፈጅር ሰላት እቀራለሁ፣ ቤቴን መሰግደው አላቸው። قال أبو مسعود فما رأيت النبي صلى الله عليه وسلم غضب في موعظة قط أشد مما غضب يومئذ ነቢዩ عليه الصلاة والسلام በምክር ላይ የዛን ዕለት እንደተቆጡ ሲቆጡ አይቻቸው አላውቅም። فما رأيت النبي صلى الله عليه وسلم ነቢዩን አይቻቸው አላውቅም غضب ሲቆጡ في موعظة በተግሳጽ ላይ በምክር ላይ قط በፍጹም أشد مما غضب ከተቆጡት የበለጠ يومئذ የዛን ዕለት ከተቆጡት የበለጠ ሌላ ምክር ላይ ሲቆጡ አይቻቸው አላውቅም። فقال እንዲህም አሉ፣ يا أيها الناس እናንተ ሰዎች ሆይ إن منكم منفرين ከእናንተ ውስጥ ሰዎችን ከመስጊድ የሚያባርር አለ። فأيكم أم الناس فليوجز ከእናንተ ውስጥ ሰዎች የሚያሰግድ ሰው ሰላቱን ያሳጥር። فليوجز ማለት أي فليخفف ማለት ነው። فإن من ورائه الكبير ለምን ከጀርባው ትልቅ ሰው ይኖራል፣ ማለትም በእድሜ የገፋ ማለት ነው፣ መቆም የማይችል፣ والصغير ህፃን ልጅ ሊኖር ይችላል፣ وذا الحاجة ባለ ጉዳይም ይኖራል። ስለዚህ ለነሱ ሲል ሰላቱን ያሳጥርላቸው እንጂ ሰዎችን ሰላቱን በማስረዘም ምክንያት ከመስጊድ ሊያባራቸው አይገባም ብለው ተቆጥተው ነቢዩ ዓለይሂ ሰላቱ ወሰላም መከሯቸው። ከዚህ ጋር የሚመሳሰል ሌላም ታሪክ አለ። ሙዓዝ ብን ጀበል ረዲየላሁ ዐንሁ ዒሻ ሰላትን ሁሌ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይሰግድና ወደ ሰፈሩ ሲመለስ ደግሞ የሰፈሩ ኢማም እሱ ነበር። ከዛ እሱ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰግዶ አርፍዶ ነው ወደዛ የሚሄደው። እዛ ደግሞ ሰዎች ለዒሻ ሰላት እየጠበቁት ነው። ሰዎች እርሻቸው ላይ ሲሰሩ ውለው ደክሟቸው ነው እየጠበቁት ያሉት። ከመጣ በኋላ ደግሞ ዒሻ ሰላት የሚያሰግዳቸው በሱረቱል በቀራ ነው፣ በረዥም ሱራ ማለት ነው። ከዕለታት አንድ ቀን በሱረቱል በቀራ ላይ ያሰግዳቸው ሲል አንዱ ሰላቱን ያቋርጥና ለብቻው ሰግዶ ይወጣል። ሰላቱን ከጨረሰ በኋላ ሙዓዝ ብን ጀበል ረዲየላሁ ዐንሁ ፊቱን ወደ ሰጋጆቹ ሲያዞር እገሌ የሚባለው ሰው እኮ ሰላቱን አቋርጦ ወጣ ብለው ነገሩት። አይ ያማ ሙናፊቅ ነው አላቸው። እሱ ደግሞ ከዛ ሰውየው ይህንን ነገር ሲሰማ ሮጠና ነቢ ሰለላሁ ዐለይሂ ወሰለም ጋር ያለውን ነገር ነገራቸው። ሙዓዝ ብን ጀበል ረዲየላሁ ዐንሁ ከእርሱ ጋር ዒሻ ሰላትን ይሰግድና አርፍዶ እኛ ጋር ይመጣል። ከዛ እኛ ደግሞ ደክሞን ነው የምንውለው። በዛን ሰዓት ይመጣና ደግሞ እንደገና ረዥም ሰላት ያሰግደናል። እና እኔ ሲደክመኝ ማታ ሰላቴን አሳጥሬ ሰገድኩኝ። ሰላቴን አሳጥሬ ከሄድኩኝ በኋላ ደግሞ ሙናፊቅ ብሎ ሰደበኝ እና ምን ይሻላል አላቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ጠሩትና أفتان أنت يا معاذ አሉት። ሙዓዝ ሆይ አንተ ሰውን ፈታኝ ነህ እንዴ አሉት። ለምን ነው ሰዎችን በረዥም ሰላት የምታሰግዳቸው? ለምን በ الشمس وضحاها በ سبح اسم ربك الأعلى በ والليل إذا يغشى ለምን አታሰግዳቸውም? በረዣዥም ሱራ ለምን ታሰግዳቸዋለህ? ብለው ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ተቆጡት። እና ሰዎችን ኢማም ሆኖ የሚያሰግድ ሰው የሰዎችን ሁኔታ ማየት አለበት። ሰላት አጠር ያለ ሰላት ነው ሊያሰግዳቸው የሚገባው። እሱ እንደፈለገው ረዥም ሱራ እየቀራ ማሰገድ የለበትም። ሰዎችን ማጨናነቅ የለበትም። ሌላኛው ከሐዲሱ የምንረዳው ነገር ምንድነው? ሰዎችን ከዲን ማባረርና ማሸሽ በጣም ትልቅ ነገር ነው። ሐታ እኛ መልካም ብለን በምናስበው ነገር እዚህ ጋር አሁን ኢማሙ ረዥም ሰላት አሰግዶ ነው ሰዎች ከሰላት እንዲቀሩ ያደረገው። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም አይ ጥሩ ነገር ስለሰራህ ነው ችግር የለውም ብለው አልሸፋፈኑለትም። ሰላት በምታሰግድበትም ሰዓት ራሱ ሰዎች ካንተ ሊሸሹ አይገባም። እንኳን በንግግር በተግባር አይደለም መጥፎ ነገር እያሰማሃቸው መጥፎ ነገር እየሰራህባቸው ሰዎች ከዲን እንዲርቁ ማድረግ አይደለም፣ መልካም ነገር እየሰራህ አንተ ኸይር ነው ብለህ ባሰብከው ነገር ራሱ ሰዎች የሚሸሹ ከሆነ ተወቃሹና ተጠያቂው አንተ ነህ። ለምን يسروا ولا تعسروا وبشروا ولا تنفروا ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አግራሩ አታክብዱ፣ ሰዎችን አበስሩ አታስበርግጉ ነው ያሉት። ሰውን ከዲን አልኢስላም እንዲሸሽና እንዲበረግግ ማድረግ ዲን አልኢስላም የሚፈቅደው ነገር አይደለም። ይሄ የዲን አልኢስላም ሩህም አይደለም። አስለን ዲን አልኢስላም ገራገር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን አላህ በቁርአን ላይም እንደነገረን እና ሰዎችን ከዲን አልኢስላም ማሸሽ በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሰላት ምክንያት ከመስጊድ እንዲሸሹ ያደረገውን ኢማም በዚህ መልኩ የተቆጡት ከሆነ ዛሬ በንግግራቸውና በተግባራቸው ሰዎችን ከመስጊድ እንዲሸሹ የሚያደርጉ ሰዎችን ቢያዩ ምን ሊሉ እንደሚችሉ ያው መገመት ይቻላል። በጣም የሚያሳዝን ተጨባጭ ውስጥ ነው ያለነው ማለት ነው። ሰዎችን ከመስጊድ እንዲሸሹ ማድረግ የለብንም። ሰዎችን በፍቅር ነው ወደ ዲን ወደ እስልምና ማምጣት ያለብን። ዛሬ ግን ሰዎች መስጊድ የገቡትንም ራሱ እከሌ እንደዚህ ነው እከሌ እንደዚህ ነው እያሉ በማባረር ላይ የተወጠሩና የተጠመዱ ሰዎች አሉ። በጣም የሚገርመው ደግሞ ይህ ስራቸው ዋና ጀነት የሚያስገባቸው ስራቸው አድርጎ መያዛቸውና ማሰባቸው ነው። እና ይሄ ሊታረም ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ቢያዩ ኖሮ ዝም አይሉንም ነበር። ከነዚህ ሐዲሶች የምንማረው ነገር ምንድነው? ኢማም ያው ሰዎችን ኢማም ሆኖ በሚያሰግድበት ሰዓት ቀለል ለማድረግ እንዳለበት ማሳጠር እንዳለበት ነው። አንድ ሰው ያው ዲነል ኢስላምን ህግጋቶችን ከተላለፈ መልካም ማሰብ ቢሆን እንኳን ያው ሊወቀስ እንደሚገባ ከስተቱ ሊመለስ እንደሚገባም ከሐዲሱ እንማራለን ማለት ነው። ከኢማምነት ጋር ተያያዥነት ያላቸው ሐዲሶች እዚህ ባብ ላይ መጡት ይሄን ይመስላሉ። ኢንሻአላሁ ተዓላ ከኢማም ጋር ያለንን ግንኙነት ያው በዚህ መልኩ አሳምረን ሰላታችንን ልንሰግድ ይገባል። አሁን ከሰላት በፊት ልናሟላቸው የሚገቡ ነገሮችን በጠቅላላ አሟልተናል። ቀጥሎ ወደ ሰላት ነው መግባት ያለብንና ይቀጥሉና ሼኹ ረሂመሁላሁ ተዓላ ባቡ ሲፈቲ ሰላት ነብይ ሰለላሁ ዐለይሂ ወሰለም የሚለውን ባብ ያቀርባሉ። በቀጣይ ደርሳችን ላይ ኢንሻአላሁ ተዓላ የምናየው ይሆናል። هذا وبالله التوفيق።